ሰላም ለእናንተ ይሁን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁልን? የእግዚአብሔር ጸጋ ሰላም በዝቶልን ለዚህ ሰዓት ስላበቃን ስሙ የተባረከ ይሁን። የሕማም ሰው በሚል ርዕስ በኢሳይያስ 53 ላይ መሰረት አድርገን በክርስቶስ ሕማማትና መስዋዕትነት ዙሪያ ላይ ልዩ ጥናት እያጠናን እንገኛለን። በዛሬው ምሽት ላይ ደግሞ ክፍል 4 ደርሰናል። እስካሁን የሆሳዕና ጉዞን፣ የጌቴሴማኒውን የመጨረሻው ምሽት እንዲሁም ደግሞ የይሁዳ የስቃይ የዛ የመጨረሻው ይሁዳ ክርስቶስን እንዴት አሳልፎ እንደሸጠ እስከዛ ድረስ ያለው ታሪክ አይተናል። ዛሬ ከሽያጩ በኋላ ወይም ክርስቶስ አሳልፎ ከተሰጠ በኋላ በአይሁድ ሸንጎ ፊት ያጋጠመውን ታሪክ ነው የምናየው። በክፍል 4ታችን ላይ ኢየሱስ በአይሁድ ሸንጎ ፊት በሚል ርዕስ እናያለን። አንድ ቃል በማንበብ ወደ ጸሎት እናመራለን። ቃሉ የምናገኘው በኢሳይያስ ምዕራፍ 53 ቁጥር 7 ላይ ያለ ሀሳብ ነው። እሱም በማንበብ ወደ ጸሎት እንሄዳለን። እንደዚህ ይላል፣ እሱ ብዙ ግፍ ሲደርስበት መከራን ታግሶ ተቀበለ እንጂ አንድን ቃል እንኳን አልተናገረም። እርሱ ለመታረድ እንደሚወሰድ ጠቦት እንደሚሸለጥም በግ ዝም አለ፣ አንድም ቃል አልተናገረም ይላል። የእግዚአብሔር መንፈስ እንዲያስተምረን ጸሎት እናደርጋለን። እግዚአብሔር ሆይ እናመሰግናለን። ኃያልና ቅዱስ እግዚአብሔር ሆይ በዚህ ሰዓት ላይ ደግሞ በመካከላችን ተገኝተህ ዛሬም እንደወደድከው እንደፈቀድከው ልታስተምረን ስለሆነ እናመሰግናለን። ቅዱስ እግዚአብሔር አምላክ ሆይ በምንማረው ትምህርት የምንኖርበትን በሕይወታችን የምንተገብርበትን ጸጋን እንድታበዛልን ዘንድ ጸልያለሁ። ስለሰማን ከእኛ ጋርም ስለምትሆን ሁሌም ስለምትባርከን እናመሰግናለን። የመንፈስ ቅዱስ ኃይል በእኔ በሚሰሙት ላይ ሁሉ እንዲፈስ ዘንድ ጸልያለሁ። በኢየሱስ ክርስቶስ ስም አሜን። እንግዲህ በዛሬው ክፍል ላይ በክፍል 4 ላይ የምናየው ኢየሱስ በአይሁድ ሸንጎ ፊት ነው። በዚህ ሸንጎ ፊት በዋነኝነት ይህንን ሸንጎ ይመሩ የነበሩ ሁለት ሊቀ ካህናቶች አሉ። በእርግጥ በሕጉ አንድ ሊቀ ካህን ነበር ያለው። ነገር ግን ኢየሱስ ክርስቶስን ግን ለማጥፋት፣ ኢየሱስ ክርስቶስን ግን ለመግደል በዚህ በችሎት ፊት አንድ ሊቀ ካህን መሆን ሲገባው ሁለት ሆኗል። እንግዲህ ያንን ኢየሱስ በዚህ የሸንጎ ፊት ያጋጠመው እንዲሁም በዚሁ ቦታ ላይ ደግሞ ጴጥሮስ የፈጸመውን የክህደትን ተግባር እናያለን። ከዛ ከጌቴሴማኒ የስቃይ ምሽት በኋላ፣ ካሰቃቂው የምሽት በኋላ ኢየሱስ ክርስቶስ የሰው ልጆችን የመዳን ሁኔታን ተስፋን በሰጠበት ባረጋገጠበት ይሁን እሸከምላችኋለሁ፣ እሞትላችኋለሁ፣ እኔ ለእነሱ ብዬ እታረዳለሁ ብሎ በዛች ቦታ ላይ ቃል በገባው መሰረት ከዛም በኋላ ባጎረሰው እንዲሁም ከክርስቶስ ብዙ የተባረከው ከክርስቶስ ብዙ ነገር ያገኘው ይሁዳ በመጨረሻ ሰዓት ላይ ኢየሱስን በ30 ብር ሽጦ እንደካደው ከዛን ጊዜ በኋላ ኢየሱስ ወደ ድሮ ሊቀ ካህን ወደ ነበረው ወደ አና ቤተ መንግስት በሌሊት ይዘውት መጡ። ኢየሱስ በጣም በጥብቅ ታስሮ ስለነበረ ሕመም በጣም ይሰማው ስለነበረ የሄደበት ከጌቴሴማኒው ከዛ ምሽት ከዛ ከጌቴሴማኒ የአትክልት ስፍራ ወደ አና ቤተ መንግስት ወደ ድሮ ሊቀ ካህን ወደ ነበረው ወደ አና መንግስት በሚሄድበት ሰዓት ላይ የሄደበት ጉዞ እጅጉን ስቃይ፣ እጅጉን ፈተና፣ እጅጉን መከራ የበዛበት ጉዞ ነበር። ውድ ወገኖች አስቡ። የጌቴሴማኒ ታላቅ የትግል ምሽት ነበር። ከዛ ምሽት በኋላ ደግሞ ወዲያውኑ ይሁዳ ደግሞ ሊቀ ካህናቶችን ሰዎችን ሰብስቦ ኢየሱስን በ30 ብር አሳልፎ ለመስጠት ወደዛች ወደ አትክልቱ ስፍራ መጣ። ብዙ የተማመነበት ብዙ ተስፋ ያደረገበት ይሁዳ አሳልፎ ነው የሰጠው። ውድ ወገኖች ሕመሙ ምን ያክል እንደሆነ አስቡ። አሁን ኢየሱስ የጨለማው ጊዜ ደርሷል። እስካሁን የብርሃን ጊዜ ነበር። አሁን ግን ጨለማ የሚሰፍንበት ጊዜ ይመጣል አላቸው። ያ ጊዜ አሁን ደረሰ። ኢየሱስ ባመነው በይሁዳ ተካደ። ብዙ ነገር ባደረገለት በይሁዳ ተሸጠ፣ ያውም በባሪያ ዋጋ። ከዛ የስቃይ ምሽት ጌቴሴማኒ ከይሁዳ ክደት በኋላ ኢየሱስን እያሰቃዩ እየጎተቱ ወደዛ ወደ አና ቤተ መንግስት አመጡ።
እነዚህ ሁለቱ ሰዎች እነማን ናቸው? አናና ቀያፋ። በክርስቶስ በአይሁድ ሸንጎ ፊት ላይ በፊት ለፊት ላይ የተቀመጡ እነዚህ ሁለቱ ግለሰቦች እነማን ናቸው እንደሆነ አና በቤተ ክርስቲያን አመራርነት የበላይ ተጠሪ የነበረ ሲሆን በተለይ ይህ የበላይ ተጠሪነት ቤተሰቦች መካከል አንደኛው የነበረ ሰው ነው። እሱ ብቻ አይደለም። አና በጣም ተወዳጅና በአካባቢው ወይም በዛ በኢየሩሳሌም ውስጥ ከፍተኛ ቦታ ይሰጠው ከፍተኛ ቦታ ስላለ ውድ ወገኖች እንደ ሊቀ ካህን ይታይ ነበር ይላል። በሕጉ አንድ ሊቀ ካህን ያለው ሊቀ ካህን ሰዎችን ከእግዚአብሔር ጋር የሚያስታርቅ ነው። በእስራኤል ታሪክ ውስጥ በምታጠኑበት ሰዓት ላይ በዘጸአት ምዕራፍ 25 ላይ ቁጥር 8 ላይ እግዚአብሔር በመካከላችሁ አድር ዘንድ መቅደሴን ስሩልኛል። የእግዚአብሔር ማደሪያ ማለት ቤተ መቅደሱ ነው። በዚህ ቤተ መቅደስ ላይ ደግሞ እግዚአብሔርንና የሰው ልጆችን የሚያገናኝ ሊቀ ካህን ደግሞ አለ። በዘመናት በታሪክ ስታጠኑ አሮን ረጅሙን የሊቀ ካህንን ተግባር የሰራ ሰው ነው። ከአሮን ሕልፈት በኋላ አልዓዛር እያለ እየቀጠለ ታሪኩን ስታጠኑ በእስራኤል ታሪክ ውስጥ አንድ ሊቀ ካህን አላቸው። ቤተ መቅደስ ውስጥ የሚያገለግል፣ ሁሌ ቤተ መቅደስ ውስጥ የሚሆን፣ የሕዝቡን ኃጢአት ይዞ በእግዚአብሔር ፊት የሚቆም፣ አማላጅ የሚሆን፣ የሚያስታርቅ ማለት ነው። አሁን እውነተኛው አስታራቂ በአይሁድ ሸንጎ ፊት ውስጥ ነው ያለው። አሁን እውነተኛው አማላጅ በአይሁድ ሸንጎ ውስጥ ነው ያለው። አሁን ቀያፋ ሊቀ ካህን ቢሆንም እግዚአብሔርን ከሰዎች ጋር የሚያስታርቅ ስልጣን ማዕረግ ቢያገኝም አሁን እውነተኛው ሊቀ ካህን ይመጣል። ይሄ እውነተኛው በግ፣ ይሄ እውነተኛው ሊቀ ካህን ውድ ወገኖች፣ በፊት ቀያፋ ምን በለው ኤሊ ምን በለው አሮን የበግ ደም ይዘው ነበር ወደ መቅደሱ የሚገቡት። ይሄኛው ሊቀ ካህን ግን የራሱን ደም ይዞ ነው የሚገባው። እሱም ኢየሱስ ክርስቶስ ነው። ታዲያ አና በጣም ተፈላጊ ሰው ስለነበረ ለእሱ ክብር መስጠት ሲባል እንደ ሊቀ ካህን ይታይ ነበር። እሱ ብቻ አይደለም፣ የአና ምክር የእግዚአብሔር ድምፅ ተብሎ ይቆጠር ስለነበረ በወቅቱ በማህበረሰቡ ዘንድ ከፍተኛ ተደማጭነትና ከፍተኛ ቦታና ከፍተኛ ተቀባይነት የነበረው አገልጋይ ነበር። ወደዚህ ሰው ቤት ነበር፣ ወደዚህ ቤተ መንግስት ነበር ውድ ወገኖች ይዘውት የመጡት በሌሊት፣ በሐሙስ ሌሊት ላይ። ታዲያ ቀያፋም ሊቀ ካህን የነበረ ቢሆንም ግን እንደ አና የስራ ልምድ ስላልነበረው ቀያፋም አጉል የሆነ ስህተት ይፈጸማል ተብሎ ስለታሰበ ከአና ጎን ሆኖ ይህንን በክርስቶስ ላይ የሚፈረደውን ክስ ለማቅረብ ለማዘጋጀት እንዲያግዘው ተብሎ ነበር ወደ አና ቤት፣ ወደ አና ቤተ መንግስት ኢየሱስ የተካሄደው። ምክንያቱም ቀያፋም ይህንን ነገር ለመወሰን አቅም ስልጣን ቢኖረውም ግን የነበረበት ደካማ የስራ ልምድ ባህሪ አንጻር ነገሩን ሊያበላሹ ይችላል ተብሎ ስለታሰበ ኢየሱስ በሚመረመርበት ጊዜ ኢየሱስ በዛ ቦታ ላይ ሲቀርብ የሚቀርበው ክስ አሳማኝ መሆን አለበት፣ ወደ ሮማውያን ይዞ መቅረብ ስላለባቸው። በሕጉ መሰረት የአይሁድ ሸንጎ ማድረግ የሚችለው አንድን እስረኛ ይመረምራል። ከዛም ጥፋተኛ ሆኖ ካገኘ ጥፋተኛ መሆኑን ይወስናል። ያንን ውሳኔን ግን መተግበር የሚችለው ወይም በዛ ለምሳሌ አንድ ሰው፣ አንድ አይሁዳዊ የሆነ ሰው ቢገል በአይሁድ ሸንጎ ላይ የሞት ፍርድ ከተፈረደበት ያንን የሞት ፍርድ መወሰን ብቻ ነው የአይሁድ ሸንጎ ኃላፊነት። ያንን የሞት ፍርድ ግን የተወሰነውን ግን ማጽደቅ ኃላፊነቱ ግን የሮም መንግስት ነበር። ስለዚህ ኢየሱስን የማጥፋት ወይም ኢየሱስን የመግደል አቅም እንደሌላቸው ያውቃሉ። ግን ኢየሱስ ክርስቶስ ላይ ግን የሞት ፍርድ ማቅረብ ይችላሉ። ኢየሱስ ክርስቶስ ላይ ግን ክስን ማቅረብ ይችላሉ። ይሄ ክስ ደግሞ ሮማውያን መንግስትን ማሳመን ካልቻለ ኢየሱስ ሊገደል አይችልም ማለት ነው። ስለዚህ ኢየሱስን ሊያጠፋው የሚችል፣ አይሁድ ሮማውያንን ሊያሳምን የሚችል ክስ እነዚህ ሰዎች ማቅረብ አለባቸው። ስለዚህ ቀያፋን ብቻውን እንደማይችል ስለተረጋገጠ ነበር፣ በቂ ስራ ልምድ ስላልነበረው በዚህ ሁኔታ በዚህ case ብዙ ተግባራትን የፈጸመው አና የተባለ ሊቀ ካህን ይታይ የነበረ ሰው ላይ ነበር ኢየሱስ ይዞት የሄዱት። በኋላ ኢየሱስ በሕጋዊ መንገድ መመርመር የሚችለው ሸንጎ ቢሆንም ግን አና ግን የመጀመሪያው ምርመራ ግን ማድረግ ነበረበት። በሕጉ ኢየሱስን ሊመረምር የሚችለው የአይሁድ ሸንጎ፣ የአይሁድ ሸንጎ ደግሞ በበላይነት ይመራ የነበረው ሊቀ ካህኑ ቀያፋ ነው። ነገር ግን ይህ ሁሉ ሕግ ግን ተጣሰ በክርስቶስ ጊዜ ላይ። ስለ ሕግ ለዘመናት ኢየሱስ ክርስቶስን ወቅሰውታል። 3 ዓመት ተኩል ሲያገለግል ኢየሱስ ክርስቶስ አንተ ሕጉን ታበላሻለህ አለው። ያንን 38 ዓመት ሙሉ ሽባ የነበረውን ሰውዬ፣ መራመድ ያቃተውን ሰውዬ አልጋን ተሸክመ ሂድ ሲለው ሰንበትን ጥሰሃል ተብሎ ነበር የተወቀሰው ኢየሱስ ክርስቶስ። ያቺ ወገቧ የጎበጠችዋ ሴትን በሰንበት ቀን ስለፈወሰ እንዴት በሰንበት ቀን ይህንን ታደርጋለህ ተብሎ ስለ ሕጋቸው ኢየሱስ ክርስቶስን የከሰሱ ሰዎች ናቸው እነዚህ ሰዎች። ግን ኢየሱስን ለመግደል ግን ሕጋቸውን ተውት፣ ሕጋቸውን ግን አፈረሱት። እንደ ሕጉ ወደ ሐና ቤተ መንግስት ኢየሱስ መሄድ አልነበረበትም። እንደ ሕጉ ቀያፋም ጋር ነበር መሄድ የነበረበት። ነገር ግን ወደ ሐና ቤተ መንግስት ወሰዱት። ለማጥፋት ሕጋቸውን አፈረሱ። መልካም ግን ለማድረግ ግን ሕጉን ግን አቋረጡ። በሮማውያን ሕግ መሰረት ውድ ወገኖች፣ ቅድም እንዳልኳቸው የአይሁድ ሸንጎ ፍርድን መበየን አይችልም። ስለዚህ ኢየሱስ መጀመሪያ ወደ ሐና ቤተ መንግስት መጣ። ሕጉ እንኳን ባይሆን፣ ሕጉ እንኳን ይህን ነገር ባይደግፈው፣ ኢየሱስ ግን ወደዚህ ቦታ እንደመጣ ታያላችሁ። ታዲያ በኢየሱስ ክርስቶስ ላይ ይቀርብ የነበረው ክስ ምን አይነት ክሶች ነበሩ? በክርስቶስ ላይ የቀረበ ሁለት አይነት ክሶች ነበሩ። የመጀመሪያው ኢየሱስ እግዚአብሔርን እንደደፈረና ከተመሰከረበት በአይሁዶች ዘንድ እንደሚገለል ያውቃል። ስለዚህ ኢየሱስን እንደናቀ፣ እግዚአብሔርን እንደረሳ፣ የእግዚአብሔር አምላክነትን ጥያቄ ውስጥ እንዳስገባ ተደርጎ በአይሁድ ዘንድ መታየት አለበት። ካልሆነ አይሁዶች ሊያጠፉት እንደማይችሉ አውቋል። ሁለተኛው መንግስትን የሚያናጋ፣ መንግስትን የሚያፈርስ፣ የሮም መንግስትን የሚያከሽፍ ድርጊት እንደፈጸመ ተደርጎ መወራት አለበት ለሮማውያን። ካልሆነ ሮማውያን ይህንን ነገር ሊያሳምናቸው አይችልም። ስለዚህ ኢየሱስን ወደ ሮማውያን ዘንድ ሲያቀርቡት አይሁዳውያን፣ የአይሁድ ሸንጎ በሮም መንግስት ላይ ቅሬታ እንዳለው፣ አመፅን እንዳመጣ፣ የክፉ ተግባራትን እንዳደረገ፣ መፈንቅለ መንግስት እንዳስነሳ ተደርጎ መወራት አለበት። ያንን የሚያቀርብ ክስ ይዞ መቅረብ አለበት ከነ ማስረጃው። እንደዛ ከሆነ ሮማውያን ያወግዙታል፣ ይገሉታል። ስለዚህ ሁለት ክስ አቀረቡ። እግዚአብሔርን አይፈልግም፣ የእግዚአብሔር አምላክነትን እንድንጠራጠር ያደርጋል። ሁለት ደግሞ በሮም መንግስት ላይ መንግስትን የሚያናጋ ተግባርን ይፈጽማል የሚል ክስ ይዞ ቀረቡ። አና ይህንን በተለይ ሁለተኛውን ክስ ለማጠናከር ስለፈለገ በተደጋጋሚ ጊዜ ኢየሱስን ስለ ትምህርቱና ስለ ተከታዮቹ ጠይቀው ነበር። ምክንያቱም ኢየሱስ እኔ እንዲህ አይነት ትምህርት አስተምራለሁ፣ እንዲህ አይነት ተከታዮች አለኝ ሲል ያ ትምህርቱና ያንን ተከታዮችን ይዘው ወደ ክሱን ከጻፉ በኋላ እንዲህ አይነት ተከታይ አለው፣ በእንዲህ አይነት ቦታ ላይ እንዲህ ሲሰራ ነበር፣ በገሊላ፣ በቅፍርናሆም፣ በተለያዩ ቦታዎች ላይ ሁሉ ስለሚያደርግ ኢየሱስ በትክክል ሕዝቡን ለሮም መንግስት እንዳይገዛ አድርጓል የሚል ክስ ለማቅረብ ስለፈለገ አና በተደጋጋሚ ጊዜ ኢየሱስን ስለ ስራው፣ ስለ ተከታዮቹ፣ ስለሚያደርጋቸው ሀሳቦች በሙሉ ጠየቁ ይላል። ምክንያቱም ቅድም እንዳልኩት እንዲህ አይነት ስልት የተጠቀመው ምናልባት ኢየሱስ እያቋቋመ ያለው መንግስት እንዳለ ለማረጋገጥ ነበር። እንደዛ ሆኖ ከተገኘ ኢየሱስን በቀጥታ ለሮማውያን አሳልፎ ለመስጠት የሚያስፈልጋቸውን ማስረጃ አገኙ ማለት ነው። ይሄ በኢየሱስ ላይ የቀረበው ክስ ነበር። በዚህ ክስ ላይ ግን ኢየሱስ እንዲህ አለ። ዮሐንስ ወንጌል ምዕራፍ 18 ከቁጥር 20 እስከ 22። ኢየሱስም መልሶ ስለቀረበበት ክስ እንደዚህ አለ። እኔ በግልጥ በዓለም ተናገርኩ። አይሁድ ሁሉ በሚሰበሰቡበት በምኩራብና በመቅደስ እኔ ሁልጊዜ አስተማርኩ፣ በስውርም ምንም አልተናገርኩም። ስለምን ትጠይቀኛለህ አለው። ለእነሱ የተናገርኩትን የሰሙትን ጠይቅ፣ እነሆ እነዚህ ነገር የነገርኩትን ያውቃሉ አለው። ከዛም በኋላ ቁጥር 22 ላይ ይህንን ሲል በዛ ቆሞ የነበረው ከሌሎቹ አንዱ ለሊቀ ካህናቱን እንዲህ አይነት ነገር ትመልሳለህ ብሎ ኢየሱስን በጥፊ መታው። በዚህ ክስ ከቀረበበት በኋላ እንዲህ አለ ኢየሱስ፣ አሁን እንዳነበብኩት እኔ ሳስተምርም በግልጽ ነው አለ። በምኩራብ ሕዝቦች በሚገኙበት በቤተ መቅደሱ ላይ ነው። ትምህርቴ ግልጽ ነው አለ። እኔ በስውር ምንም ነገር አላደረግኩም፣ በድብቅ ምንም ነገር ያፈጸምኩት ነገር የለም አለ ኢየሱስ። ሁሉ ነገር ግልጥ ነው። ትምህርቴም ግልጥ ነው። ዓላማዬም ግልጥ ነው። እቅዴም ግልጥ ነው። ሁሉ ነገር ፊት ለፊት ነው አለ። ስለ እኔ የሰሙትን ሰዎችን ጠይቋቸው፣ ስለምን ትጠይቀኛለህ አለ። ሁሉ ነገር እኮ ድብቅ አይደለም። ሁሉ ነገር እኮ ስውር አይደለም። ሁሉ ነገር ግልጽ ነው አለ። ስለዚህ እኔ ስለተናገርኩት ነገር ህዝቡ ሁሉ ያውቃል። ህዝቡን ጠይቃል። ህዝቡ ሁሉ እኮ ይናገራል ስለ እኔ፣ ስለማስተምረው ትምህርት፣ ስላሰብኩት እቅድ፣ ስላሰብኩት ዓላማ ህዝቡ ሁሉ ይናገራል አለ ኢየሱስ ክርስቶስ። በዛን ጊዜ ላይ ከነዛ መካከል ሎሌ የነበረ ከመካከሉ አንዱ መጣና እንዴት ይህንን የመሰለ እንደ እግዚአብሔር ድምፅ ይቆጠር የነበረው አናን እንዴት ባለ መልኩ ትዳፈራለህ ብሎ ኢየሱስን በጥፊ መታ። ኢየሱስ እኮ በጥፊ የተመታበት እጅ እኮ የፈጠረው ራሱ ነው። ራሱ ያንን ምን የመሰለ ጥሩ እጅ እኮ የፈጠረው ራሱ ነው። Create ያደረገለት፣ ያበጀለት፣ በእናቱ ማዕፀን ውስጥ ያበጃጀለት፣ እያንዳንዱ ደም ስሩ እንዴት መንቀሳቀስ እንዳለበት ያስተካከለለት፣ ከተወለደም በኋላ ያ የመታው ሰውዬ እንዴት መኖር እንዳለበት መንገዱን ሁሉ ያቃናለት፣ ፀሐይ ዝናብን፣ ምግብ እንኳን ሲያስፈልገው፣ ውሃ ሁሉ ሲያስፈልገው ሁሉን ነገር ያደረገለት ሰው ነው ኢየሱስ ላይ እጁን ያነሳው። ውድ ወገኖች፣ በጥፊ መመታት ማለት ንቀት ማለት ነው። ኢሳይያስ የተናቀ ይላል። ስለዚህ የተናቀ የተባለው ኢየሱስ እዚህ ጋር ጥፊ የንቀት ምልክት ነው። አንድ ሰው በጥፊ ሲመታ ለዛ ሰውዬ ያለው ቦታ ምንም አይነት ክብር እንደሌለው እያሳየ ነው። Respect እንደሌለው፣ ለዛ ሰውዬ ምንም ቦታ እንደሌለው፣ እንደማይጠቅም እየነገሩ ነው። ስለዚህ ኢየሱስን ናቀውና በጥፊ መታ ይላል። ኢየሱስ ግን ለምን መታኝ ብሎ አልተያያዘው። ዞር አለና ረጋ ባለ መንፈስ በዮሐንስ ወንጌል ምዕራፍ 18 ቁጥር 23 ላይ እንደዚህ አለ፣ ክፉ ተናግሬ እንደሆነ ስለ ክፉ መስክር፣ መልካም ተናግሬ እንደሆነ ግን ስለምን ትመታኛለህ? አቤት ትህትና፣ አቤት ታጋሽነት፣ አቤት ሩሩነት፣ አቤት አፍቃሪነት፣ አቤት መውደድነት። እንደገና ኢየሱስ ክፉ ቃል አልተናገረውም። ኢየሱስ እንደገና እጁን ይዞ አልመታውም። ኢየሱስ አቅቶት አልነበርም ውድ ወገኖች፣ ኃይል ነበረው። በአንድ ቃል እኮ ይሙት ካለ የሚሞት ሰው ነው ያ ሰውዬ። ግን ዞር አለና በትህትናና ረጋ ባለ መንፈስ፣ በፍቅራዊ መንፈስ እንደዚህ ያለው፣ ስለምን ትመታኛለህ? ክፉስ እኔ ተናገርኩን? መልካምስ ተናግሬ እንደሆነ ምን አደረግኩ አለ። ኢየሱስ የሚያናድድ የበቀል መልስ አልመለሰለትም። ዛሬ በዚህ ክርስቶስ ሕማማትና በክርስቶስ መስዋዕትነት የምንማረው ነገር ይሄ ነው። አንደኛ ምንድን ነው ምላሻችን? እንደ ክርስቶስ አይነት ቦታ ላይ ብንገኝ፣ የንቀት ጥፊ ብንመታ፣ ብንናቅ፣ ተሰቃይተን ወደዚህ ቦታ ብንመጣ እንደ ኢየሱስ የሚያናድድ ወይስ የማያናድድ መልስ ልንሰጠው እንችላለን? ይህ ሰውዬ ኢየሱስ ከዛ ሰውዬ የወጣው ቃል፣ ለዚህ ሰውዬ የተናገረው ቃል ውድ ወገኖች፣ ለቁጣ የማይቸኩል፣ ኃጢአትን ከሚያውቅ ታጋሽና ሩሩ ከሆነ ልብ ውስጥ የወጣ ቃል ነበር። ያ ሰውዬ ምንኛ የታደለ ይሆን! ምንኛ የታደለ ይሆንን! የዓለም ፈጣሪ ነበር የመታው። አላውቅም። ነገ ኢየሱስ ክርስቶስ ዳግም ሲገለጥ ይህ ሰውዬ ምን አይነት ስሜት ይሰማው እንደሆነ አላውቅም።
እግዚአብሔር ግን በታጋሽና በሩሩ ፍቅር በአዛኝ ልብ ግን ስለምን ትመታኛለህ? ምንስ ተናገርኩ? ምንስ ክፉ ነገር አወራሁ አለ። እንዲህ አይነት የእርጋታ መንፈስ በእኛ ሕይወት ውስጥ እንዲገለጥ እግዚአብሔር ይፈልጋል። ምላሻችን ምን ይሆን? ለዚህ ነው ዓለም አለ ባልንጀራህን ውደድ ጠላትን ጥላ ይላል። እኔ ግን እላችኋለሁ አለ ጠላቶቻችሁን ውደዱ አለ በተራራው ስብከት ላይ። ለሚረግሟችሁ ሰዎች ጸልዩላቸው፣ ለሚያሳድዷችሁ ሰዎች ሁሉ መርቋቸው እያለ ኢየሱስ ተናገረ። ታዲያ የሚወድን ሰው ብትወድ ምን ጥቅም አለው አለ ኢየሱስ ክርስቶስ። ግን የሚጠላን፣ የገፋን፣ የናቀን፣ ያዋረደን፣ የረገመን ያንን ሰው ግን ውደድ አለ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ያለው ይህንን። እንዲህ አይነት ልቦና እግዚአብሔር ከኛ ይፈልጋል። በዚህ ሰዓት ላይ፣ በዚህ ሕማማት ወቅት ላይ፣ በዚህ መስዋዕትነት ወቅት ላይ ይህንን ነገር እንድታስተውሉ እፈልጋለሁ። ኢየሱስ በዚህ ስቃይ ውስጥ ያስተማረን ነገር ይህን ነው። ጠላትን መውደድ፣ የናቀንን መውደድ፣ የገፋንን መውደድ፣ ክፉ ነገር ያደረገብንን፣ የናቀንን፣ ያዋረድንን መውደድን ነው ያስተማረን። ዛሬ ይህንን ትምህርት እንድትወስዱ ጋብዛችኋለሁ። ረጋ ባለ መንፈስ ያንን ሰው ያየውና ራራለት ይላል። መቶት እንኳን፣ ንቆት እንኳን፣ አዋርዶት እንኳን፣ ረግሞት እንኳን ያን ሰውዬ ግን በቁጣ አላየው፣ በክፋት አላየው። ኢየሱስ ያየው በታጋሽና በሩሩ መንፈስ ነው። በተረጋጋ መንፈስ ነው። በማፍቀር መንፈስ ነው። በመውደድ መንፈስ ነው ይህንን ወጣት ያየው። ኢየሱስ ሰዎች የሚያደርሱበትን የተንኮል ድርጊትና ስድብን ሁሉ ውርጅብኝን ሁሉ መቻል አለበት። ይህ የሰብአዊነት ተልእኮ አካሉ ነበር። ስለዚህ ክርስቶስ መቻል ነበረበት። ይደርስበት የነበረውን በደል፣ ይደርስበት የነበረውን ተንኮል፣ ይደርስበት የነበረውን የክፋት ድርጊት፣ ይደርስበት የነበረው የስድብ ሁሉ ወርጅብኝ፣ ይደርስበት የነበረው የአካል ምቶችን ሁሉ፣ ይደርስበት የነበረው የተናቀ መንፈስ ሁሉ መሸከም ነበረበት። ምክንያቱም ኢየሱስ ባይሸከመው ኖሮ ሰብአዊ ዘር እኔና እናንተ ተስፋ ባሌለ ነበር። ኢየሱስ ያንን ሁሉ መከራ፣ ያንን ሁሉ ፈተና፣ ያንን ሁሉ ተንኮል፣ ያንን ሁሉ የክፋት ድርጊት፣ ያንን ሁሉ የስድብ ወርጅብኝ፣ ያንን ሁሉ ምቶችን ተቋቁሞ ነው እኔና እናንተን ተስፋ የሰጠው። ያ ተስፋ በቀላሉ የመጣ እንዳይመስላችሁ። በነፃ ያገኘነው ቢሆንም ግን ብዙ ዋጋ ተከፍሎበት ነው ወደኛ ሕይወት የመጣው። በቀላሉ የመጣ እንዳይመስላችሁ። ለዚህ ነው ደሙ መርከስ የለበትም፣ ደሙ ማቅለል የለብንም። ልክ ኤሳው ብኩርናውን እንዳቀለለው እኛም የክርስቶስን ደም ልክ እንደ ኤሳው ማቅለል የለብንም። ይህ ሰብአዊ ዘር እኔና እናንተ እንዲህ በተስፋ እየተኮራራን የምናወራበትን ክርስቶስ እኮ አድኖኛል፣ ዛሬ እኮ በሕያዋን ምድር ላይ እመላለሳለሁ፣ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከጨለማ ወደሚደንቅ ብርሃን፣ ተስፋ ከማጣት ተስፋ ከቆረጥንበት ወደ ተስፋ ያሻገረን እኮ ኢየሱስ ይህንን ሁሉ ስቃይ መሸከም። ለዚህ ነው ማቅለል የለብንም። በዚህ ምሽት እንዳናቀለው እግዚአብሔር ያስተምራል። ደሙን እንዳናቀለው ኤሳው እንዳደረገው እንደለወጠው በምስር ወጥ አይጠቅመኝም ብሎ ብኩርናውን እግዚአብሔር የሰጠውን ትልቁን ጸጋ ትልቁን በረከትን እንደገፋው ሁሉ እኛም እንዳንገፋው እንዳናቀለው እግዚአብሔር ዛሬ እየነገረን ነው ወገኖች። በመቀጠል ካህናቱ በኢየሱስ ላይ የከፈቱትን ምርመራ በቶሎ ካልጨረሱት እቅዳቸው እንደሚከሽፍ አውቋል። ምክንያቱም የውሸት ክስ ነው። ስለዚህ ቶሎ ብሎ ውሸቱን በክርስቶስ ላይ ቀርበበት የነበረው የውሸት ክስ ቶሎ አሳማኝ ማስረጃ ይዘው ቀርበው ወደ ሮማውያን ዘንድ መሄድ አለባቸው። ካልሆነ ወደ ሮማውያን ዘንድ ሳይሄዱ እዛው ሸንጎ ላይ ሊከሽፍ ስለሚችል ቶሎ ለማፍጠን እየሞከሩ ነበር። በአይሁድ ሸንጎ በሌሊት አይመረመርም አንድ እስረኛ፣ ቀን ሁሉ ሰው ባለበት ነበር የሚወሰነው። ነገር ግን አሁንም ኢየሱስን ለመግደል ቅድም እንዳልኳቸው አሁንም ይህንን ሕግን አፈረሱት። ቅድም ሊቀ ካህኑ ቀያፋም እያለ ሊመረመር የመጣው ግን አናጋ ነበር። ይህ ሕጉም ይፈቅድ አልነበር፣ እሱ ፈረሰ። አሁን ደግሞ በሌሊት አይመረመርም አንድ እስረኛ በአይሁድ ሸንጎ ሕግ ውስጥ። ኢየሱስ ግን የተመረመረው በሌሊት ነው። አሁንም ይህ ሕግ ተጣሰ።
አና ጉዳዩን ቶሎ መጨረስ ስለተፈለገ ወደ ቀያፋም ተላከ። ቀያፋም ቅድም እንዳልካችሁት ደግሞ በዛ በድቅድቅ ጨለማ ኢየሱስን ወደ ቀያፋም ላኩት። ቀያፋም ደግሞ ሊቀ ካህን የነበረ ሰው። አሁን ኢየሱስ ክርስቶስ በመስቀል ላይ ሲሞት የቀያፋምን ስራ ነው የሚወስደው። ምክንያቱም አሁን አስታራቂ የማማለድን ተግባር በእግዚአብሔርና በሰዎች መካከል መካከለኛ ሆኖ የሚገባ ኢየሱስ ክርስቶስ በገዛ ደሙ፣ ቀያፋም የበጎችን ደም ይዞ ነው የሚመጣው። እሱ ግን በገዛ ደሙ የራሱን ደም ይዞ፣ ምክንያቱም ክርስቶስ የዛ ዓለምን የሚያስወግደው እድሜ ዘመናቸውን እስራኤሎች ይሰውት የነበረውን የዛ በግ ምሳሌ ነበርና በገዛ ደሙ ሊገባ ቀርቧል። ስለዚህ ወደ ቀያፋም በዛ ሌሊት ወሰዱት ይላል። ቀያፋም በክርስቶስ ላይ በደል ለማድረግ ክፉ ነገር ለመፈጸም ወደኋላ የማይል ሰው ነበር። በጣም ጨካኝ ነው እንዳና በጣም ይሉኝታ ቢስ ስለነበረ ኢየሱስ ላይ ለማጥፋት እንዳና ሁሉ ቀያፋም ለማድረግ አቅም ያለው ሰው ስለተባለ ነው አና በፍጥነት ነገሩን ቶሎ ለመጨረስ ወደ ቀያፋም እንዲላክ ያዘዘው። ቀያፋም ኢየሱስን ከዚህ በፊት ብዙ ጊዜ አይቶት ነበር። በተለያዩ ምኩራቦች፣ በተለያዩ ቤተ መቅደሶች ውስጥ ሲያስተምር ክርስቶስን አይቶት ነበር። ስለዚህ ክርስቶስን ሁሌ እንደ ተቀናቃኝ ወይም እንደ ተፎካካሪ ነበር ያየው ነበር። በተለይ ሕዝቡ ኢየሱስ ክርስቶስን ለመስማት ኢየሱስ ክርስቶስን ለማዳመጥ የነበራቸውን ጉጉት የነበራቸውን ዝግጅት ተመልክቶ ስለነበረ ኢየሱስ ላይ ቀያፋም የቅናት መንፈስ አድሮበት ነበር። ስለዚህ ኢየሱስን ሲያየው አሁን በእጅ ውስጥ እንደገባ አይነት ስሜት ተሰማው። ለብዙ ጊዜ የፈለገው ነበር። ምክንያቱም ሕዝቡ ኢየሱስን እንዴት እንደፈለገው አይቷል። ስለዚህ ቅናት ቢጤ አድሮበታል። እሱ እድሜ ዘመኑን አገልግሎ ኢየሱስ ግን በ3 ዓመት ተኩል ግን ያሳየውን ለውጥ ሕዝቡ የነበረው ተቀባይነት ሲመለከት የበለጠው አይነት ስሜት ተሰማው። እውነትም ይበልጠዋል። ያንን ስሜት ግን የቅናት መንፈስ አደረበት ይላል። ልክ ሰይጣን ያደረበት ኢሳይያስ ምዕራፍ 14 ላይ ቁጥር 12 ላይ ያ የተከበረ ኪሩብ የነበረው ሉሲፈር በልዑል እመሰላለሁ አለ። በክርስቶስ አምላክነት ጥያቄ ላይ አቀረበ። ቅናት አደረበት። በክርስቶስ ልጅነት ላይ ጥያቄ አደረበት። ያንን ቦታ ተመኘው፣ ፈለገው። የቅናት መንፈስ አደረበት። ከዛም በኋላ በራእይ ምዕራፍ 12 ላይ ከቁጥር 7 ጀምሮ ስታነቡ ዘንዶና መላእክቱ ተጣሉ ይላል። ባለበት ክፉ የቅናት መንፈስ ሉሲፈር ብርሃን ተሸካሚ እጅጉን ውብ ከእግዚአብሔር ዙፋን አጠገብ የነበረው ሰው ይህንን ሁሉ ነገር አጣ በቅናት ምክንያት። ውድ ወገኖች፣ በተመሳሳይ ሁኔታ ቀያፋም ላይ ይታይ የነበረው ባህሪ እንደ አይነት ባህሪ የቅናት መንፈስ፣ ልክ ሰይጣን በክርስቶስ ላይ እንደቀና ሁሉ ቀያፋም ኢየሱስ ክርስቶስ ላይ ቀና። በተለይ ህዝቡ ያሳየው ጉጉት፣ ህዝቡ ያሳየው ፍላጎት፣ ህዝቡ ያሳየው የማዳመጥ ፍላጎታቸው ሳይ ግን ቅናቱ የበለጠ እያሰፋበት መጣ። አሁን በእጁ የሚያገኘው ስሜት ተሰማው። ኢየሱስን በአትኩሮ አየው ይላል ቀያፋ። ግን በክርስቶስ ላይ ይታይ የነበረው ግርማና ክብር ግን አስገረመው። ምንም አይነት የጥፋተኝነት ስሜት እንደሌለበት አየ። በክርስቶስ ላይ ይታይ የነበረው ግርማና ክብር ቀያፋምን ከመቼው የሚበልጥ አስገረመው። ይህ ሰውዬ እኮ ተይዞ ነው የመጣው። ሊገደል እኮ ሊወሰንበት ነው ሸንጎ ፊት ያቀረቡት። ግን ክርስቶስ ላይ ይታይበት የነበረው የተረጋጋ መንፈስ ግን ነገሩን በጣም እንዲያየውና እንዲያተኩር አደረገው፣ ገረመው። በዚህም ጊዜ ላይ ውድ ወገኖች ቀያፋም አንድ ነገር ተረዳ። ከእግዚአብሔር ጋር ዝምድና እንዳለው ግን አስተዋለ። በክርስቶስ ይኸውላችሁ፣ ክርስቶስ እኮ በማየት ደረጃ እንኳን ክርስቶስን ብናየው እግዚአብሔር ከእሱ ጋር እንደሚሰራ እናውቃለን። ቀያፋም የተረዳው ይህንን ነው። በማየት ብቻ ቃል አልተናገረም፣ ምንም ያወጣው ነገርም የለም። ነገር ግን በሚያሳየው ባደረገው የተረጋጋ መንፈስ ባሳየው ግርማና ክብር ምክንያት ብቻ ኢየሱስ እግዚአብሔር ከእሱ ጋር እንደሚሰራና ከእግዚአብሔር ጋር አንድ ላይ ሆኖ እንደሚሰሩ እጅና ጓንት ሆኖ እንደሚሰሩ ተረዳ ይላል። እንዲህ አይነት ህይወት ይስጠን።
በዚህ ሕማማት መስዋዕትነት ዙሪያ ላይ ውድ ወገኖች ገና ሰዎች እኛን በማየት የእግዚአብሔር ክብር በከኛ መካከል ጋር እንደሆነ፣ ከእግዚአብሔር ጋር አብረን እንደምንሰራ፣ ልክ ኢየሱስ እንዳለበት ቀያፋም እንደተረዳው እኛም እንደ አይነት ህይወት እንዲኖረን ነው። ለዚህ ነው በዓለም ሁሉ ላይ ለሚመሰክርብኝ ሁሉ እኔ መልካሙን አድርጋለሁ ያለው ኢየሱስ ክርስቶስ። ኢየሱስ ቃል በመናገር ብቻ እየመሰከረ አልነበረም። ባለው ሁኔታ በሚያሳየው ተግባራት በሙሉ እየመሰከረ ነበር። በነበረው የተረጋጋ መንፈስ፣ በነበረው ክብርና ጸጋ ምክንያት ቀያፋም ከእግዚአብሔር ጋር አንድ ላይ እንደሆነ ተረዳ ይላል። ግን ቀያፋም ይህንን ሁሉ ቢያይ ቢረዳም ኢየሱስን ግን ለመወንጀል ግን ወደኋላ አላለም ነበር። ቆርጦ ተነስቶ ስለነበረ ለማጥፋት እየታገሉ ነበር። ግን ግራ ተጋቡ። እንዴት ባለ መልኩ ክሱን ማቅረብ ለሮማውያን እንዴት ባለ መልኩ እናቅርብ የሚለው ጥያቄ ወሳኝ ሆነባቸው። እየታገሉ ነው ያሉት። ኢየሱስ ላይ የሚመጣው ክስ ምንድን ነው? ምን መሆን አለበት? እንዴት ሊያሳምናቸው ይችላል የሚለውን ነገር የበለጠ ግራ አጋባቸው። ጊዜው ደግሞ እየፈጠነ ነው እየሄደ ያለው። እየነጋ እየነጋ ጉዞ እየቀጠለ ነው ያለው። ቶሎ ነገሩን ካልጨረሱት ደግሞ እቅዳቸው ይከሽፋል። ስለዚህ ይሄ ነገር ዞሮ ዞሮ ወደ ራሳቸው እንደሚመጣ ስለተረዱ ነገሩን ለማፍጠን እየታገሉ ነው ያሉት። ስለዚህ በዚህ በክርስቶስ ንግግር ላይ ተነስተው ሊከሱት ፈለጉ ይላል። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 እና ቁጥር 21 ላይ ኢየሱስ እንዲህ ብሎ ተናገረ። በዚች አሁን በተናገረው አሁን በማነበው ጥቅስ ላይ ተነስተው ሊከሱት ፈለጉ። ኢየሱስም መልሶ ይህንን ቤተ መቅደስ አፍርሱታል፣ እኔ በ3 ቀን አነሳዋለሁ አላቸው። ነገር ግን ቁጥር 21 ላይ ምንድን ነው የሚለው እዛው መጽሐፍ ቅዱስ ላይ? እርሱ ግን ስለ ሰውነቱ ቤተ መቅደስ ነበር ይናገር የነበረው ይል ነበር ይላል። ስለዚህ ይህንን ቃል መዘዙና ይህ ሰው የእስራኤል ብሔራዊ ክብር ታይቶ እንደ ብሔራዊ ክብር የሚታየው፣ እንደ ብሔራዊ አንድነት፣ እንደ ኩራት የሚያዩት ቤተ መቅደሱን ሊያፈርስ ነው የሚል ግምት ይዞ ቀረ። ምክንያቱም እስራኤላውያን ቤተ መቅደሳቸውን እንደ ዓይን ብሌናቸው ነበር የሚጠብቁት። ክብር ብሎ ነው የሚያወሩት። እንደ ኩራት የሚያዩት ነገር ነው። አንድ እስራኤላዊ ተጀንኖ የሚያወራው ነገር ምን የመሰለ ቤተ መቅደስ አለን ብሎ ነው የሚያወራው። ግን ኢየሱስ ክርስቶስ ግን ይናገር የነበረው ግን ስለ ሰውነቱ ቤተ መቅደስ፣ ይህንን ግን understand አላደረጉት። ስለዚህ ይህንን part ወሰዱና በ3 ቀን አነሳዋለሁ የሚለውን ቃል ወሰዱና እሱ እያደረገ ያለው ቤተ መቅደሱን ሊያፈርስ ይችላል፣ ስለዚህ እየተነሳብን ነው ብለው ይህንን ክስ ለራሱ ለአይሁዳውያንም እንዲሁም ደግሞ ለሮማውያንን ለማቅረብ ይህንን ሀሳብ ወሰዱ። ከዛም ለዚህ ለሐሰተኛቸው ክስ ደግሞ የሚመሰክሩ፣ በውሸት የሚመሰክሩ ሰዎችን ደግሞ አዘጋጁ። ከዚህ ውጭ ምንም አማራጭ የለም። ፈለጉ ፈለጉ፣ በ3 ዓመት ተኩል ውስጥ ያደረገውን ነገር እንዳለ መልካም ነው። ምንም ወንጀል የሚባል ነገር የለም። ፈለጉ ፈለጉ ፈለጉ፣ የሚከሱት አንዳች ነገር የለም። ዳንኤል ምዕራፍ 6 ላይ ሜዶና ፋርስ የበላይ አድርጎ የተሾመው ዳንኤል ነበርና ከሱ ጋር የነበሩ ሰዎች ቅናት አደረባቸውና ዳንኤልን ለመክሰስ ሲፈልጉ ሲፈልጉ የለም። ፋይሉ ቢመረመር፣ የኋላ ታሪኩ ቢመረመር፣ ባቢሎን ግዛት ላይ የነበረው ታሪኩ ቢመረመር ምንም ክፋት የለው፣ ምንም ወንጀል የለበት። ያላቸው ብቸኛ አማራጭ ዳንኤል ይጸልይ ስለነበረ ንጉስ ዳርዮስን አሳምነው ለ30 ቀን በዚህ ግዛት ውስጥ ከአንተ ውጭ የሚያመልክ ሰው ካለ ይገደል የሚል ሕግ እንዲወጣ አደረጉ። ሊያገኙበት አልቻሉ። ልክ በተመሳሳይ ሁኔታ ኢየሱስ ክርስቶስ ላይ 3 ዓመት ተኩል የሰራውን ፋይል መረመሩ፣ ምንም ነገር ግን የለም። ከዛም በዚህ ክስ ውስጥ ግን ኢየሱስ ዝም አለ። ምን ትላለህ አሉት። ምን ትመልሳለህ ስለዚህ ክስ አሁን ስለምናወራው? ዝም አለ። ቅድም እንዳነበብኩት ኢሳይያስ 53 ቁጥር 7 ላይ ተጨነቀ፣ ተሰቃየም፣ አፉን አልከፈተም ማለት እንደሚታረድ በግ ጠቡት፣ በሸላቶቹ ፊት ዝም አለ ይላል። መጨረሻ ቀያፋም ቃለ መሐላ የሚያስገባ ይመስል ቀኝ እጁን ወደ ላይ አነሳና በሕያው በእግዚአብሔር ስም ይዤሃለሁ፣ አንተ የእግዚአብሔር ልጅ እንደሆንክ ተናገር ብሎ ጠየቀ። ብዙ ጠየቁ፣ ዝም አለ። አሁን ግን ቀኝ እጁን አነሳና በሕያው በእግዚአብሔር ስም ይዤሃለሁ፣ የእግዚአብሔር መሲህ ከሆንክ አሁኑኑ ተናገር አለ። ኢየሱስ ይህንን ጥያቄ ግን ዝም ማለት ግን አልቻለም። ምክንያቱም አንደኛ በእግዚአብሔር ስም ነው የተጠየቀው፣ ሁለተኛ በአይሁድ የበላይ በሆነው የበላይ ስልጣን በያዘው በቀያፋም ፊት ነው የተጠየቀው። ስለዚህ እንደዚህ አለ፣ አንተ እንዳልከው ነው አለ። እውነትም እኔ መሲህ ነኝ አላቸው። እኔ ነኝ የማድናችሁ አላቸው። እኔ ነኝ ከጠፋችሁበት የምመልሳችሁ በእኔ ነው እያለ ነው። እኔ ነኝ መንገድ እያላቸው ነው። እኔ ነኝ እውነት እያላቸው ነው። እኔ ነኝ ብርሃን እያላቸው ነው። በእኔ ብቻ ነው ድነት ልታገኙ የምትችሉት፣ ከእኔ ውጭ ምንም አይነት ድነት የለም እያላቸው ነው። እኔ ነኝ መሲህ አለ። አሁን ይኸው ከዚህ በላይ ምን ማስረጃ አለና? በእግዚአብሔር ላይ ተሳድቧል። አንተን እኮ እናውቃለን፣ ከድሃ ቤተሰብ የተገኘ ነህ፣ የምትኖረውን ህይወት ያኗኗር ዘይቤም እናውቀዋለን። እንዴት መሲህ ትሆናለህ ብለው አሾፉበት፣ አላገጡበት። ከዚህ በለጠ ማስረጃ የለም ብለው በክርስቶስ ላይ የፍርድ ውሳኔ ወሰኑበት። ውድ ወገኖች፣ አዳኛችን ላይ እንደ ወንጀለኛ ተደርጎ ነበር የተሰቃየው። ማንም ወንጀለኛ እንደ ኢየሱስ ይህ ሰብአዊ ድርጊት ግን አልተፈጸመም። ዓለም ላይ የፈለገ ኢሰብአዊ ድርጊት ተፈጸመባቸው ወንጀለኞችን ብታጠኑ እንደ ክርስቶስ ግን ይህ ሰብአዊ ድርጊት የተፈጸመበት፣ ከሰብአዊነት ውጭ ያፈነገጠ ተግባር የተፈጸመበት ግን አንድም ወንጀለኛ ግን አለ። ባልፈጸመው ጥፋት ወንጀለኛ ተብሎ ተከሰሰ። በክርስቶስ ላይ ከሰብአዊ ዘር የማይጠበቅ ተግባር ይህ ሰብአዊ ድርጊት ነበር ኢየሱስ ክርስቶስ ላይ ተፈጸመ። ግን በዚህ ስቃይ ውስጥ ግን ኢየሱስን የበለጠ ልቡን ያቆሰለው አንድ ተግባር ግን ተፈጸመ። እሱም የጴጥሮስ ክደት ነበር። ደቀ መዛሙርቱ ከአትክልቱ ስፍራ በኋላ ክርስቶስ ከተሸጠ በኋላ ከተወሰደ በኋላ አብዛኛው ደቀ መዛሙርቶቹ ወደኋላ ሲቀሩ ሁለት ደቀ መዛሙርት ግን ተከተሉት። በርቀት እየተከታተሉ ነበር ሁኔታውን፣ ጴጥሮስና ዮሐንስ። በኋላ ወደዚህ የአይሁድ ሸንጎ ግቢ ውስጥ ሲገቡ ዮሐንስ ከክርስቶስ ጋር ተከታይ እንደነበረ ራሱን ካስታወቀ በኋላ ወደ ውስጥ አስገቡት። ተከታይ ነኝ ብሎ መሲህ ነኝ ብሎ የሚያምነውን ከእሱ ጋር የነበረውን ሰው ውርደቱን እንዳይ ስለፈለጉ ፈቀዱለት። ጴጥሮስ ግን ማንነቱን ደበቀና በግቢ ውስጥ ግን ይዟዟር ነበር ይላል። ታዲያ ሰዎች እሳት ይሞቁ ስለነበረ፣ ሌሊት ስለነበረ ሰዎች ይሞቁ ባለበት ሳለ ጠጋ ብሎ እየሞቀ ከሰዎች ጋር ራሱን ደብቆ ማንነቱን ደብቆ ከክርስቶስ ጋር እንዳልነበረ በመምሰል ከነዚህ ሰዎች ጋር እየተጫወተ እሳት እየሞቀ ግን ሳለ አንዲት ሴት መጣች። የጴጥሮስን ፊት ትኩር ብላ አየችውና አንተ ከዚህ ሰውዬ ደቀ መዝሙር ውስጥ አንዱ አይደለምን ብላ ጠየቀችው። ጴጥሮስ ጥያቄውን ባላየ ለማለፍ እየታገለ ነበር፣ ለማስቀየስ እየታገለ ነበር። ግን አሁን ደጋግማ እየጠየቀችው መሆኑን ሲያውቅ ግን እንዲህ አለ፣ አሁን ስለምትዩ ሰው ግን እኔ ምንም አውቀው ነገር የለም። 3 ዓመት ተኩል ከዛ ከዓሣ አጥማጅ ሕይወት የቀየረው፣ ሰው አጥማጅ ያደረገውን፣ ሲራብ ያበላው፣ ሲጠማ ያጠጣው፣ ሲራዝ ያለበሰው፣ ሲጨነቅ አይዞ እያለው፣ ሲያዝን አይዞ በርታ እያለው በብዙ ነገር የባረከው ኢየሱስን አላውቀውም። የመጀመሪያ ዶሮ ጩኸት ተሰማ። ቀጠለ። ሁለተኛ ደግሞ እንደዚሁ ለማሳየት ከነዚህ ሰዎች ጋር ደግሞ ከዛ ቦታ ዞር አለ፣ ወደ ሌላ ቦታ ደግሞ ዞር ዞር አለ። አሁንም አንድ ሰው መጣና በእውነት አንተ ከዚህ ሰው ደቀ መዝሙር አልነበረብን ሲለው አሁንም ለሁለተኛ ጊዜ ጴጥሮስ ኢየሱስን ካደ። ጴጥሮስ የገለልተኛ ባህሪ ስለነበረው በቀላሉ በጠላት ክልል ውስጥ ለመውደቅ ተጋለጠ። እንደ ዮሐንስ እኮ እኔ ከክርስቶስ ተከታይ ነኝ። ዮሐንስ እኮ ውስጥ ነው ያለው። የሚገርማችሁ እዛ የአይሁድ ሸንጎ ውስጥ ክርስቶስ ላይ ይደርስበት የነበረውን ነገር እየተከታተለ ነው ያለው። ጴጥሮስ ግን እንደ ዮሐንስ አላደረገም። ራሱን ደብቆ ነበር የቀረበው። ዮሐንስ ግን በድፍረት ነበር ሄደው። ጴጥሮስ ግን ራሱን ደብቆ ነበር። ያንን መደበቁ የገለልተኛ ስሜት በማሳየቱ ብቻ በቀላሉ ፈተና ውስጥ እንዲወድቅ አድርጎት ነበር። በዚህ ወሳኝ ሰዓት ላይ ከክርስቶስ ጋር መከራን መጋፈጥ ሲገባው ግን ክደትን ምርጫውን ግን አደረገ። አሁንም እኔ አላውቅም ማለት ለሁለተኛ ጊዜ ተጠየቀ ማለት ጭራሽ ሁለተኛ ዶሮ ጮኸ። ከአንድ ሰዓት በኋላ ይሄ ነገር ከተከሰተ ከአንድ ሰዓት በኋላ ልክ በጌተሰማኔ ቦታ ላይ ጴጥሮስን ኢየሱስ ክርስቶስን በሚወስዱበት ሰዓት ላይ ጴጥሮስ እዛ ቦታ ላይ የሊቀ ካህኑ አገልጋይ የነበረ ማልኮስ የሚባል ሰው ነበርና የእሱን ጆሮ ሄዶ ቆርጦ ነበር። የዛ ሰውዬ ዘመድ በቦታ ውስጥ ነበርና ያስታወሰው ማልኮስን እንዴት ጆሮ እንደቆረጠ አስታውሶ ስለነበረ መጣና እንደዚህ ያለው የዚህ የአገልጋዩ ዘመድ የተቆረጠበት ዘመድ ማለት ነው። አንተ በአትክልቱ ስፍራ ከሱ ጋር አላየውም ምን አለው። አሁን አስጠቆረው። ያለበትን ያደረገውን ተግባር ጭምር ነው የተናገረ ያለው። አነጋገርም እኮ እንደሱ አይነት ነው የሚመስለው አለ። ይኸውላችሁ ለማርቆስ እግዚአብሔር ታምራት አድርጎለት ነበር። ልክ ጆሮ ሲቆረጥ ጴጥሮስ ነው ተው አያስፈልግም ማለትና ጆሮን አነሳና ገጠመለት። ለማልኮስ የተሰራለት ታምር ኢየሱስን ከማሰር ከመግደል አላገደው። እደግመዋለሁ። ለማልኮስ የተሰራለት ታምር ኢየሱስን ከማሰር ከመሞት አላገደው። ምን ያክል ጨለማነት እንደነበር እንደዛ እኮ እየፈወሰለት እኮ እያዩ እነሱ ግን ምንም አልመሰላቸው። አመጥተው ወደ ሸንጎ ነው ያመጡት። መሲህነቱን የተጠራጠሩት። ጴጥሮስ በሶስተኛ ጊዜ ላይ አሁንም የሰውዬ ዘመዱ ሲያየው እንደዛ ብሎ ሲናገረው ካደ ይላል። አሁን ሶስተኛ ዶሮ ጮኸ። አስቀድሞ ኢየሱስ በማርቆስ ወንጌል ምዕራፍ 14 ቁጥር 30 ላይ ዶሮ ሁለት ጊዜ ከመጮኸ በፊት አንተ ሶስት ጊዜ ትክደኛለህ ብሎ ተናገረ። ያ ታሪክ ተፈጸመ። ያ ክርስቶስ የተናገረውን ቃል አስታወሰ። ጴጥሮስ ወዲያውኑ ሶስተኛው ዶሮ ሲሰማ ዓይኖቹን ወደ ኢየሱስ ላይ አዞረ። ምን አይነት እይታ የምትጠብቁ ይመስላችኋል ወገኖች? ኢየሱስ ጴጥሮስን ሲያየው ግን የቁጣ ስሜት አለም የተሰማው፣ እራራለት፣ አዘነለት። በዛ መንፈስ በሐዘን መንፈስና በርህራሄ መንፈስ ተመለከተው ጴጥሮስን። ወዲያውኑ ጴጥሮስ በክርስቶስ ላይ ያየው የሐዘን ቢቆጣኝ ብሎ የሚመኝ ይመስለኛል ወገኖች። ምን ነው በተቆጣኝ፣ ምን ነው በተናገረኝ የሚል ይመስለኛል። ግን ክርስቶስ ላይ ግን የታየው ርኅራኄና የሐዘን ፊቱ ግን ነገሮችን አስታወሰ። ያደረገለትን ነገር ሁሉ ትዝ አለው። ወዲያውኑ አለቀሰ። በሰዎች ሁሉ ፊት የካደው ክርስቶስ ነበር። ያ ነበር ክርስቶስ ያሳመመው። የአይሁድ ስድብ ያ ጥፊ አይደለም ክርስቶስን የበለጠ ያሳመመው። ክርስቶስን የበለጠ ያሳመመው የጴጥሮስ ክደት ነው። የጴጥሮስ አላውቅም ባይነቱ ነበር። ጴጥሮስ ለሰራው ትልቅ ኃጢአት በር የከፈተለት ኢየሱስ ያኔ በጌቴሴማኒ ተግተህ ጸልይ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎት ነበር። ችላ ነው ያለው። ከዛ ይልቅ አንቀላፋ ይላል። ስናንቀላፋ ክርስቶስን እንክዳለን። ውድ ወገኖች፣ የሚያንቀላፋ ሰው ሁሌ የሚክድ ነው። ለዚህ ነው ሮሜ 13 ላይ ከእንቅልፋችሁ የምትነሱበት ጊዜ አሁን ነው፣ መዳናችሁ ወደ እናንተ ቀርቧል ተብሎ የተጻፈልን። ተግተህ ጸልይ ሲለው ግን አንቀላፋ ነው የሚለው። ጴጥሮስ በአትክልቱ ስፍራ ላይ በጌቴሴማኒ ላይ ተግቶ ቢጸልይ ኖሮ የመጣበትን ፈተና የደረሰበትን መከራ መጋፈጥ ይችል ነበር። ነገር ግን ደካማ ጉልበቱን ግን ተማመነና እኔ አልክድህም አለ። አንቀላፋ በጌቴሴማኒ ቦታ ላይ። መጨረሻም ክርስቶስን ወደ መካድ ደረጃ መጣ። ግን ተግቶ ቢጸልይ ደካማ ጉልበቱን ባይተማመን፣ የእግዚአብሔር ኃይልን ቢጠይቅ፣ የእግዚአብሔር ኃይልን ቢናፍቅ ኖሮ ኢየሱስን አይክደውም ነበር። ያውም ክርስቶስ ላይ ይደርስ የነበረውን መከራ ልክ እንደ ዮሐንስ ውስጥ ሸንጎ ውስጥ ገብቶ ይጋፈጥና እሱ ላይ የደረሰው ነገር እኔ ላይ የሚድረስ ብሎ ይሞት ነበር። ግን አልተደረገም። ግን ከቆይታዎች በኋላ ግን ጴጥሮስ ተቀየረ፣ ታላቅ አገልጋይ ሆነ። የጴጥሮስ አገዳደል ተዘቅዝቆ ነው የተሰቀለው። ያ የካደው ሕይወቱ ተቀየረ። አሁን በፊት ለክርስቶስ መሞት የፈራው ጴጥሮስ ዛሬ ግን ሕይወቱ ተቀየረ። እግዚአብሔር ይመስገን። ይህን እድል ያገኘው በተሰጠው አዲስ ምሕረት እድል ነው። አሁን ኢየሱስን በመጨረሻ በዓርብ ጠዋት ላይ በሌሊት የጀመሩት ጥያቄ ሕዝቡ ሁሉ በተሰበሰበበት፣ የሸንጎ አባል በተሰበሰበበት ቦታ ሁሉ ላይ ጠየቁት። እስቲ ንገረን አንተ መሲህ ነህ አሉት። ወይስ እስቲ ንገረን እያሉ ጠየቁት። በጥያቄ ካዋከቡት በኋላ እንደዚህ አለ፣ ብነግራችሁም አታምኑኝም፣ ጥያቄ ባቀርብላችሁም አትመልሱልኝም አላቸው። እውነት ብዙ ጊዜ ጠይቆ አልመለሱለትም። ታዲያ ሁሉም በአንድነት እንዲህ አሉ፣ አንተ የእግዚአብሔር ልጅ ነህ ብሎ ጠየቁት። እሱም አዎ እኔ የእግዚአብሔር ልጅ መሲህ ነኝ አለ። ወዲያውኑ ከዚህ የበለጠ ምስክር ምን እንፈልጋለን? ሁላችሁም እንደሰማችሁት ነው። የአይሁድ አባላት ሁሉ አለ ቀያፋም፣ የአይሁድ አባላት ሁሉ ይኸው እኛ ራሳችን በጆሮአችን ሰምተናል። መሲህ ነኝ፣ አዳኝ ነኝ፣ የእግዚአብሔር ልጅ ነኝ እያለ ነው። ይህንን ጉዳይ የእግዚአብሔር መላእክቶች በተወዳጃቸው አለቃ በተወዳጃቸው አዳኛቸው ላይ የደረሰውን የግፍ አመለካከት፣ ንግግር፣ ድርጊቶቹን አንድም ሳያስቀሩ ጽፈዋል። በሰማይ መዝገብ ላይ ክርስቶስ ላይ ይደርሱ የነበሩ ጥፊዎች፣ ክርስቶስ ላይ ይደርሱ የነበሩ መከራዎች፣ ክርስቶስ ላይ ይደርሱ የነበሩት ንግግሮች በሙሉ አንድም በአንድ ተመዝግበዋል። ያ የገረጣው ሰላም የጠፋው ያ ፊቱ አምሮበት ከሰማይ ዳግም ይገለጣል። ይህንን ፊት የገረጣውን፣ የሰደቡትን፣ የተፉበትን እያንዳንዱን ፊት የወጉት ሁሉ ያዩታል ተብሎ እንደተጻፈ ዳግም ሲገለጥ ክርስቶስን የሚያዩበት ጊዜ ይመጣል። በመጨረሻም ይህንን የውሸት ክሳቸውን ከውሸት ሐሰተኛ መስካሪዎች ጋር ይዘው ወደ ጲላጦስ ጉዞ ጀምረዋል። ነገ ምሽት በጲላጦስ ፍርድ ወንበር ላይ ኢየሱስ ያጋጠመውን ታሪክ እናያለን። እሱ ብቻ አይደለም፣ በእስራኤል ዕጣ ፋንታ ላይ የተወሰነበት የመጨረሻ ውሳኔም ተወስኗል። በዚህ በክርስቶስ በጲላጦስ የፍርድ ውሳኔ ላይ ምን እንደነበረ ጭምር እናያለን። አብራችሁን ስለቆያችሁ እናመሰግናለን። በብዙ እንደተማራችሁ በብዙ እንደተባረካችሁን ተስፋ አድርጋለሁ። በተማርነው የምንኖርበትን ጸጋውን እግዚአብሔር ያብዛልን። የእግዚአብሔር ጸጋ ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።